እሺ፣ ለዛሬ ትንሽ ከእናንተ ጋር ለመካፈል በልቤ ያለው አሁንም የኤፌሶንን መጽሐፍ እያጠናን ያለ ነው እና ኤፌሶን ምዕራፍ 5ን ነው፣ ቁጥር 1 ላይ ያለው ሀሳብ ነው ማነሳው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እና ምንድን ነው የሚላቸው? እንግዲህ እነዚህን ሰዎች እግዚአብሔርን የምትከተሉ ሁኑ ይላቸዋል። ክርስቶስ እንደወደዳችሁ፣ እግዚአብሔር ይመስገን፣ ድምፅ እንዳይረብሻችሁ፣ ክርስቶስ እንደወደዳችሁ ደግሞ ራሱን የመዓዛ ሽታ አድርጎ መባንና መስዋዕትን አድርጎ አሳልፎ እንደሰጠ በፍቅር ተመላለሱ ይላቸዋል። በፍቅር ተመላለሱ ይላቸዋል። እግዚአብሔርን የምትከተሉ ሁኑም ደግሞ ይላቸዋል። ይሄን ነገር የተነገረላቸው ሰዎች ግን ምንድናቸው? የተወደዱ ልጆች ነው የተባሉት። እግዚአብሔር ይመስገን። የተወደዱ ልጆች ስለሆኑ ነው እግዚአብሔርን የምትከተሉ ሁኑ፣ በፍቅር ተመላለሱ የሚል መመሪያ እየተሰጣቸው ነው። በዚህ በቁጥር 1 እና 2 ኤፌሶን ምዕራፍ 5 ላይ የተወደዱ ልጆች ነው የተባሉት። እያነበብኩ ያለሁት የኤፌሶን መጽሐፍ ነው። የኤፌሶን መጽሐፍ ብዙ ያነጋግረናል። በብዙ ጉዳዮች ላይ መስመር ያስይዘናል። ያለንበት መሰረት ምን እንደሆነ ራሱ መሰረታችንን እንድናይ እንድናጣራ ያደርጋል። ዝም ብሎ ይሄ በጅምላ የመጓዝ ሳይሆን ቆም ብሎ ምን ላይ ነው ያለሁት፣ በምን እየተጓዝኩ ነው ያለሁት የሚለውን ነገር ራሳችን እንድንፈትሽ የሚያደርግ በጣም ብዙ ትልልቅ ሀሳቦች ያሉበት የመጽሐፍ ቅዱስ ክፍል ነው። ማንም ዝም ብሎ ተነስቶ እኔ የተወደዳችሁ ልጆች መባል አይቻልም። በመፈክር አይሆንም። እነዚህ የኤፌሶን ሰዎች የተወደዱ ልጆች የተባሉለት ነገር በሕይወታችን እንዲኖር መፍቀድ ያስፈልጋል። ምንድን ነው የያዝነው? ሃይማኖት ነው ያለን ወይስ የተወደዱ ልጆች ሆነናል? የኤፌሶን ሰዎች የሆነ ሃይማኖት አላችሁ ብቻ አይደለም ያላቸው። በዚህ ክፍል ላይ እንዲያውም ምንድን ነው የሚላቸው? የተወደዱ ልጆች ናቸው ነው የሚላቸው። የተወደዱ ልጆች ስለሆነ የተወደዱ ልጆች ናቸው ነው የሚላቸው። የተወደዱ ልጆች ስለሆናችሁ እግዚአብሔርን የምትከተሉ ሁኑ፣ በፍቅር ተመላለሱ የሚል መመሪያ የተሰጣቸው። እኔስ ከተወደዱ ልጆች መካከል ነው ወይ? አንቺስ ከተወደዱ ልጆች መካከል ነሽ ነው የሚለውን ነገር በጣም በአክብሮት እጠይቃለሁ። ነው የሚለውን ነገር በጣም በአክብሮት እጠይቃለሁ። ራሳችንን እንድንፈትሽ ዝም ብሎ ሁል ጊዜ ሌላው ሰው ላይ ብቻ እየጠነቆልን የምናይበት እንዳንሆን፣ እኛም ደግሞ የቆምነው ዝም ብለን በቆልን የምናይበት እንዳንሆን፣ እኛም ደግሞ የቆምነው ዝም ብለን በልማድ አንዳንዴ ደስ ስለሚለን ብቻ ሳይሆን መሰረት ባለው በተረጋገጠ ነገር ላይ መቆማችንን ማረጋገጥ አለብን። ሁሉን ፈትኑ ይላል መጽሐፍ ቅዱስ። ሁሉን ፈትኑ መልካሙን ያዙ። የተወደዱ ልጆች የተባሉት እነዚህ የኤፌሶን ሰዎች አንዳንድ የተባለላቸውን ነገሮች እንግዲህ አሁን ይሄ ምዕራፍ 5 ላይ ነው እያነበብን ያለ ነው። ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ ምን ምን ሲባሉ እንደነበሩ አንድ በአንድ እያየን የመጣ ነው። ለምሳሌ በምዕራፍ 1 ላይ የተባሉትን አንዳንድ ነገሮች ላስታውሳችሁ። ምዕራፍ 1 ኤፌሶን ላይ እነዚህ ናቸው የተወደዱ ልጆች የተባሉት እነዚህ ናቸው። እግዚአብሔር የተመሰገነ። ሽብሸባ ስለሚችሉ አይደለም የተወደዱ ልጆች የተባሉት። ከበሮ ስለሚመቱ፣ ጊታር ስለሚቀጠቅጡ፣ ዜማ ማውጣት ስለሚችሉ ወይም አንድ ትልቅ አዳራሽ መብራት በመብራት ያለበት አዳራሽ ውስጥ ገብተው ለጌታ ዘመርን ብሎ ስላሉ አይደለም። ዓለም ሳይፈጠር አስቀድሞ በክርስቶስ መረጠን የተባሉ ናቸው። ምን ይላቸዋል? ቁጥር 7 ላይ ደግሞ ምን ይላቸዋል? በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በደሙ የተደረገ ቤዛነታቸውን ያገኙ ናቸው። እነዚህን ምን ይላቸዋል? የተወደዱ ልጆች ይላቸዋል። በኤፌሶን መጽሐፍ እዛው ላይ ብታነቡት ቁጥር 18 እና 19 ላይ የልባችሁ ዓይኖች ሲበሩ ይላቸዋል። 18 እና 19 ላይ የልባችሁ ዓይኖች ሲበሩ ይላቸዋል። የልባቸው ዓይኖች የበሩላቸው ናቸው። እነዚህን ነው የተወደዱ ልጆች ያላቸው። የሆነ የሚባል ማንትስ የሚባል ቤተ እምነት ወይም ማንትስ በሚባል ተቋም ውስጥ ስላላችሁ እናንተ የተወደዳችሁ ልጆች ናቸው አላለም። ከምዕራፍ 1 ጀምሮ እስከ 4 ድረስ እነዚህ ሰዎች ምንድን ነው የተባሉት እያላችሁ check ብታደርጉ በጣም የሚገርም የሚደንቅ ነገር ነው የምታዩት። እነዛ ነገሮች በእኛ ሕይወት መኖራቸውን ማረጋገጥ ያስፈልጋል። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 5 ላይ፣ ይቅርታ፣ ምዕራፍ 2 ቁጥር 5 ላይ እነዚህን ይላቸዋል፣ በጸጋ ድናችኋል ይላቸዋል። እግዚአብሔር የተመሰገነ ይሁን። በጸጋ የዳኑ ናቸው። ጸጋው በእምነት አድኗቸዋልም ይላቸዋል። ቁጥር 9 ላይ ኤፌሶን ላይ እነዚህ ናቸው። በኤፌሶን መጽሐፍ ምዕራፍ 2 ቁጥር 20 አካባቢ ላይ ስታነቡ ደግሞ በሐዋርያት በኤፌሶን መጽሐፍ ምዕራፍ 2 ቁጥር 20 አካባቢ ላይ ስታነቡ ደግሞ በሐዋርያትና በነቢያት። አንዳንድ ወገኖቼ ልታዝኑ ነው ብዬ የማልተወው ግን አንድ ጉዳይ አለ። አንዳንድ ወገኖቼ ልታዝኑ ነው ብዬ የማልተወው ግን አንድ ጉዳይ አለ። ሰሞኑን እንግዲህ እነዚህን ሳምንታት እያጠናን ያለ ነው። እነዚህ የተወደዱ የተባሉ የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም የተጠመቁ ናቸው። ሌላ ሌላውን ብቻ አሁን ቅድም ያልኩትን እንዴ፣ አዎ እኛም እኮ በክርስቶስ ተመርጠናል ምናምን እየተባለ ሊሰማ ይችላል። እንደዛ አይደለም የተጀመረው የኤፌሶን ሰዎች ጉዳይ። እነዚህ የተወደዱ ልጆች የተባሉ የኤፌሶን ሰዎች በጌታ በኢየሱስ ስም የተጠመቁ ናቸው። እናንተ ያማችኋል ብዬ ማንበቡን አላቆምም። በጌታ በኢየሱስ ስም ያልተጠመቃችሁ ወገኖች ኤፌሶን መጽሐፍ ማነው ሐዋርያት ሥራ ምዕራፍ 19 ከቁጥር ያልተጠመቃችሁ ወገኖች ኤፌሶን መጽሐፍ ማነው ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ ምንም ማድረግ አይቻልም። ይሄ የመጽሐፍ ቅዱስ ክፍል ነው። ልክ አሁን ቅድም ኤፌሶን ምዕራፍ 1ን ሳነበው ምንም ሳይመስላችሁ ሰማችሁ። ኤፌሶን ምዕራፍ 2 ላይ ያለውን ሳነብ ምንም አልመሰላችሁም። 3 ምንም አልመሰላችሁም። 4 ምንም፣ ይሄ ሁሉ ልክ ነው፣ ልክ ነው። Okay። ጅማሬያቸውስ የኤፌሶን ሰዎች ምን ፈቀዱ? ይሄ ደብዳቤ እንዲጻፍላቸው፣ ምዕራፍ 1 እንዲጻፍላቸው፣ ምዕራፍ 2 እንዲጻፍላቸው፣ ምዕራፍ 3 እንዲጻፍላቸው፣ ምዕራፍ 4 እንዲጻፍላቸው፣ እንደገና አሁን ምዕራፍ 5 ላይ መጥተው ደግሞ የተወደዱ ልጆች፣ ዝም ብሎ ልጆች እንኳን የምንትስ ሃይማኖት አባላት ለመባል አይደለም። የምንትስ ሃይማኖት አባላት ለመባል አይደለም። አሁን አንድ የክርስትና ስም ጠርታችሁ የዚህ የክርስትና ስም አባል ለመሆን ሳይሆን የተወደዱ ልጆች ለመባል የተባሉ ናቸው የኤፌሶን ሰዎች። ኤፌሶን መጽሐፍ የተወደዱ ልጆች ለመባል የተባሉ ናቸው የኤፌሶን ሰዎች። ኤፌሶን መጽሐፍ ምዕራፍ 19 ቁጥር 1 ምን ይላል? አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። በጣም ነው ወደዋለሁ ይህንን ቃል። ባለፈውም ይህን ነገር ብየዋለሁ። ጳውሎስ በላይኛው ሀገር አልፎ ወደ አውስትራሊያ መጣ አይልም። ጳውሎስ በላይኛው ሀገር አልፎ ወደ ጀርመን መጣ አይልም። ጳውሎስ በላይኛው ሀገር አልፎ ወደ ኢታሊ፣ ወደ ሮም መጣ አይልም። ወደ ስዊድን አይደለም የመጣው። ወደ አሜሪካ አይደለም የመጣው። ወደ ካናዳ አይደለም መጣም የሚለው፣ ወደ ኢትዮጵያ አይልም። ወደ አፍሪካም አይልም። Specifically ኤፌሶን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስን እንኳ እንዳለ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነሱም በዮሐንስ ጥምቀት አሉት። ዮሐንስስ ከእርሱ በኋላ በሚመጣው በንስሐ በምን ተጠመቃችሁ አላቸው። እነሱም በዮሐንስ ጥምቀት አሉት። ዮሐንስስ ከእርሱ በኋላ በሚመጣው በንስሐ ከእርሱ በኋላ በሚመጣው በክርስቶስ በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበረ። እነዚህ ናቸው የተወደዱ ልጆች የተባሉት።
ዛሬ በክርስትና ስም ሁሉም ልጆች መባል፣ እኔም የጌታ ልጅ ነኝ፣ እኔም የጌታ ልጅ ነኝ፣ ዝም ብሎ በመፈክር ይሆናል እንደ የጌታ ልጅ መሆን? እኔም የጌታ ልጅ ነኝ፣ እኔም የጌታ ልጅ ነኝ፣ እሱም የጌታ ልጅ ነው፣ እሷም የጌታ ልጅ ናት። እንዴ እንደዛ እኮ አይደለም። እነዚህ ሰዎች የተወደዱ ልጆች ነው የተባሉት። በምን? በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑ የኤፌሶን ሰዎች ናቸው። ጥቅሱን ብቻ ስለምናቅ ዝም ብለን ብድግ አድርገን ኤፌሶን ምዕራፍ 5 ቁጥር 1ን ብድግ አድርገን አንስተን ይኸው የተወደዱ ልጆች ይላል በኤፌሶን መጽሐፍ ምዕራፍ 1 ላይ። ወገኖች እንግዲህ የተወደዱ ልጆች ነን፣ ጌታ ይባረክ ብንባባል ይሆናል እንዴ? ይሆናል እንዴ? አንድ ላይ ወገኖች እንግዲህ የተወደዱ ልጆች ነን፣ ጌታ ይባረክ ብንባባል ይሆናል እንዴ? ይሆናል እንዴ? የኤፌሶን ሰዎች የፈቀዱትን ነገር ሳንፈቅድ ምን ዓመት ተምሮ፣ ሁለተኛ ዓመት ተምሮ፣ ሶስተኛ ዓመት ተምሮ ትምህርት ተምረዋል እኮ። ትምህርት ሳትማር እንዲሁ ዝም ብለህ መተህ በቃ መሆን እንደሱ ይቻላል? ሌላው ስላደረገው ማድረግ ይቻላል? ለሌላው የተጻፈው ይሄ ለእኔ ነው ማለት ይቻላል? እንደዚህ አይነት ጉድ ነው የገጠመን ወገኖች። በሃይማኖት ቤት ውስጥ የገጠመን ጉድ ይሄ ነው። መጽሐፉ የተጻፈላቸው ሰዎች ያደረጉትን ነገር ማድረግ አንፈልግም። ማድረግ ያለባቸውን ለፈቀዱ፣ ማመን ያለባቸውን ላመኑ፣ መታዘዝ ያለባቸውን ለታዘዙ ሰዎች የተጻፈውን ግን ብድግ አድርገን ይሄ ለእኔ ነው ብለን ልጥፍ ለማድረግ እንሞክራለን። እኛ ለመለጠፍ መሞከራችን ብቻ ሳይሆን በጣም የሚያሳዝነው ብለን ልጥፍ ለማድረግ እንሞክራለን። እኛ ለመለጠፍ መሞከራችን ብቻ ሳይሆን በጣም የሚያሳዝነው የእኛ የለጠፍነው መድረቁና ለመድረቁ ሳናቅ ሌሎች ሰዎችን ደግሞ እየዞርን ሰዎችን በጌታ በኢየሱስ ክርስቶስ ስም መጠመቅን እንዲጸየፉ፣ በጌታ በኢየሱስ ክርስቶስ ስም መጠመቅ እንዲያስጠላቸው፣ በኢየሱስ ስም መጠመቅ አጋንንታዊ እንደሆነ ተደርገው እንዲማሩ ይደረጋል። በዚህ ዘመን በኢየሱስ ስም መጠመቅ አጋንንታዊ ነው። ግን ምን መሆን ትፈልጋላችሁ? የተወደዱ ልጆች መባል ግን እንፈልጋለን። የተወደዱ ልጆች መባል የፈለግከው ለምንድን ነው ሲባል ኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ የተወደዱ ልጆች ብሎ ስለተጻፈ። ታዲያ የተወደዱ ልጆች እኮ ተብሎ በኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ የተጻፈው እኮ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች መጽሐፍ ምዕራፍ 5 ቁጥር 1 ላይ የተጻፈው እኮ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች ለሆኑ ነው። እነሱን ነው ከምዕራፍ 1 በኤፌሶን ምዕራፍ 5 ቁጥር 2 ላይ ሕይወትን ሰጣቸው የተባለላቸው፣ ኤፌሶን ምዕራፍ 2 ቁጥር 7 ላይ በሰማያዊ ስፍራ አስቀመጠን የተባለላቸው፣ በኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን ወደ አብ መግባት አለን ተብሎ የተጻፈላቸው፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው የተባለላቸው፣ ከቅዱሳን ጋር ባላገሮች ናችሁ እንጂ ከእንግዲህ በኋላ እንግዶችና መጻተኞች አይደላችሁም የተባለላቸው በጌታ በኢየሱስ ክርስቶስ ስም ለመጠመቅ የተጸየፉ አይደሉም። በጌታ በኢየሱስ ክርስቶስ መጠመቅን የሚጸየፉ አልነበሩም። በጌታ በኢየሱስ ክርስቶስ መጠመቅ የሚያስጠላቸው አልነበሩም። ዛሬ ግን በኢየሱስ ስም መጠመቅ የሚያስጠላቸው፣ በኢየሱስ ስም መጠመቅን የሚጸየፉ፣ በልዩ ልዩ ቴክኒክ፣ በልዩ ልዩ ዘዴ፣ የፈለጉትን አይነት ዘዴ ይፍጠሩ፣ ሰዎች በኢየሱስ ስም እንዳይጠመቁ የልዩ ልዩ ቀመር የሚያበጁ፣ ዘዴ የሚያበጁ፣ ቴክኒክ የሚያበጁ፣ ሰዎች በኢየሱስ ስም እንዳይጠመቁ አንዴ ለአሕዛብ ነው ይላሉ። አይደለም፣ ለአሕዛብ አይደለም። ይሄ እኮ በኢየሱስ ስም ጥምቀት እኮ ለአሕዛብ አይደለም ለአይሁድ ነው ይላሉ። የኤፌሶን ሰዎች ምንድን ናቸው? አሕዛብ አይደለም እንዴ? ኤፌሶን ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? እናንተ አሕዛብ የሆናችሁ አይደለም እንዴ የሚለው? አንዴ አሕዛብ ይላሉ። አንድ ጊዜ አይ አይደለም፣ አንዴ አጥማቂው ሌላ ስም ይጠራል፣ ተጠማቂው ሌላ ስም ነው መጥራት ይላሉ። አንተ እንደሱ አድርገህ ነው የተጠመቅከው? አይደለም። ታዲያ ምንድን ነው እንደዚህ አይነት ዘዴ? አይ ለቴክኒክ ብዬ ነው። ሰዎች በኢየሱስ ስም እንዳይጠመቁ ለቴክኒክ ብዬ አጥማቂው ሌላ ስም ይጠራል፣ ተጠማቂው ሌላ ስም ይጠራል የሚል ቴክኒክ አውጥቻለሁ ይላል። አንድ ጅማ ውስጥ ያለ አንድ ሰባኪ አለ። ምንድን ነው ይሄ? የሆነ charismatic ነው፣ ደስ ይላል ሲናገር። ጅማ ውስጥ ያለ ነው። እሱ ነው ይህንን ፈልስፎ ያመጣው። እና ምን ብሎ ፈለሰፈ? አጥማቂው በሌላ ስም ያጠምቃል። አንተ ራስህ እሱን የምታወራው ሰውዬ፣ የጅማው charismatic ሰባኪ፣ አንተ እንደሱ ነው የተጠመቅከው? አጥማቂው በሌላ ስም ተጠማቂው በሌላ ስም ያጠመቀ አይደለም። ታዲያ ለምን አመጣኸው? ይህችን ቴክኒክ ለምን አመጣኸው? ሰዎች በኢየሱስ ስም እንዳይጠመቁ እንቅፋት ለማበጀት፣ ሰዎች በኢየሱስ ስም ጥምቀት ላይ ጥርጣሬ እንዲኖራቸው እንቅፋት ለማበጀት ያመጣኸው ቴክኒክ ነው እንጂ አንተ ራስህ እንደሱ አይደለም የተጠመቅከው። ዛሬ እሱን ተከትለው ደግሞ አሁን ደግሞ አንዳንዶቹ አጥማቂው ሌላ ይላል፣ ተጠማቂው ሌላ ይላል። አንተ እንደሱ ነው ያደረግከው? የለም፣ መጽሐፉም ላይ የለም። ቢያንስ እነሱ እንኳን አላደረጉትም እንደሱ። ብቻ በልዩ ልዩ ምክንያት ሰዎች የኢየሱስ ክርስቶስን ስም ጥምቀት እንዲጸየፉ የማይወጣ አይነት ነገር የለም፣ የማይባል ነገር የለም። መዓት አይነት ነገር ነው የሚደረገው። በኢየሱስ ክርስቶስ ስም መጠመቅን ስትጸየፈው አብረህ መጸየፍ ያለብህ ሌላም ነገር አለ። አብረህ መጸየፍ ያለብህ እነዚህ በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈውንም ነገር ሁሉ አብረህ መጸየፍ አለብህ። እነዚህ በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈውንም ነገር ሁሉ አብረህ መጸየፍ አለብህ። ዓለም ሳይፈጠር በክርስቶስ መረጠን የሚለውንም መጸየፍ አለብህ። ያ የተጻፈው በኢየሱስ ክርስቶስ ስም ለተጠመቁት ስለሆነ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው የሚለውንም መጸየፍ አለብህ። በሰማያዊ ስፍራ አስቀመጠን የሚለውንም በሰማያዊ ስፍራ አስቀመጠን የሚለውንም መጸየፍ አለብህ። የተወደዱ ልጆች የሚለውንም መጸየፍ አለብህ። እኔም የተወደዱ ልጆች ተብዬ መጠራት አልፈልግም ማለት አለብህ። እንዴ በኢየሱስ ስም መጠመቅ አልፈልግም፣ የተወደዱ ልጆች ብዬ መጠራት ግን እፈልጋለሁ። እንዴ የተወደዱ ልጆች ተብሎ የተባለላቸው በኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ እነማን ናቸው? በኢየሱስ ስም የተጠመቁ አይደሉምን? ታዲያ እንዴት ነው በኢየሱስ ስም መጠመቅን ተጸይፈህ የተወደዱ ልጆች መባልን መውደድ ምን የሚባል ነገር ነው? ይህን የሚያስተምሩ ሰዎችስ አንዴ እዛ ውስጥ ገብተውበታልና እግዚአብሔር በሚያወጣቸው መንገድ በጌታ በኢየሱስ ክርስቶስ መጠመቅን ተጸይፈን እንዴት ሆኖ ነው? በየት በኩል ሾልከ ነው የተወደዱ ልጆች በኢየሱስ ክርስቶስ መጠመቅን ተጸይፈን እንዴት ሆኖ ነው? በየት በኩል ሾልከ ነው የተወደዱ ልጆች መባል የሚቻለው? እግዚአብሔር የተመሰገነ ይሁን። በኤፌሶን መጽሐፍ ምዕራፍ 3 ቁጥር 16 ላይ ክርስቶስ በእምነት በልባችሁ የሚኖር ይላቸዋል፣ እንዲኖር ይላቸዋል። እነማንን? እነኚህ በኢየሱስ ክርስቶስ የተጠመቁትን። በመንፈስ አብራችሁ ትሰራላችሁ ይላቸዋል። እነማንን? እነዚህ በኢየሱስ ክርስቶስ የተጠመቁትን የኤፌሶን ሰዎች። እግዚአብሔር ይመስገን። በጸጋ ድናችኋል ይላቸዋል። በጣም የሚገርማቸው ይቺ በጸጋ ድናችኋል ምንም ዝም ብሎ ሁሉ ቦታ ላይ እንደ ሎጎ ሆኗል። በጸጋ ድናችኋል፣ በጸጋ ድናችኋል ለማን ነው የተባለው? በጸጋ ድናችኋል የተባሉት እነማን ናቸው? በኢየሱስ ስም የተጠመቁት ናቸው እኮ። በኢየሱስ ክርስቶስ ስም ለተጠመቁት የተጻፈ ደብዳቤ ላይ እኮ ነው በጸጋ ድናችኋል፣ ጸጋው በእምነት አድኗቸዋል ተብሎ የተጻፈላቸው እኮ በኢየሱስ ክርስቶስ ስም ለተጠመቁ የኤፌሶን ሰዎች ነው። እንዴት ነው መቀማማት እንደዚህ የሚኖረው? አንድ ጊዜ የአገር ቤት ውስጥ ምን ሰምቻለሁ? ምናልባት በባስ ተጠቅማችሁ የምታውቁ ሰዎች፣ አሁን አገር ቤት ያላችሁ ሰዎች ታውቃላችሁ አሁን ምን ምን እንደምል። እና አውቶቡስ ውስጥ ይሄ ቢጫው አንበሳው ማለት አንበሳ አውቶቡስ ማለት ነው። እና እዛ አውቶቡስ ውስጥ ማን የሚባል እንግዲህ እሱ ባስ ሹፌር አሁን ይኑር አይኑር አላውቅም፣ አቶ በጸባይ የሚባል ሹፌር ነበር። አቶ በጸባይ ይባላል። እና ከ9 ያኔ እንግዲህ እኔ አቶ በጸባይ ይባላል። እና ከ9 ያኔ እንግዲህ እኔ ትምህርት ቤት በምማርበት ጊዜ 9 ቁጥር ነው። 9 ቁጥርን አውቶቡስ በጣም ይይዝ፣ ሌሎችንም የተቀያየሩ ይይዛሉ። ግን እሱ እዛ ላይ ሲመጣ ነው ብዙ ጊዜ የምናየው። እሱ እዛ ውስጥ ካለ ከጫፍ እስከ ጫፍ በቃ እየጮኸ ነው የሚመጣው። ማያወራው ነገር የለም። በቃ የሚያስቅ ነገር እያወራ ይሰማል። ደግሞ ከዛ ሆኖ ከሹፌር ቦታው ሆኖ የሚያወራው ድምፁ እስከ ኋላ ድረስ የሚሰማ ሰው ነው። እንደሰማሁት ከሆነ እንደዛ እየጮኸ እንደዛ ምንም administration ኑ ምንም አይለው ሰዎችን የሚያደርሳቸው ግን አንድም ቀን accident አድርሶ ስለማያውቅ መስሪያ ቤቱም አይነካውም ሲባል ሰምቻለሁ።
እና እዛ እንደዛ አይነት አውቶቡስ accident አድርሶ ስለማያውቅ መስሪያ ቤቱም አይነካውም ሲባል ሰምቻለሁ። እና እዛ እንደዛ አይነት አውቶቡስ ውስጥ እንግዲህ ስንጓዝ አንዱ ሌባ ምን ያደርጋል አሉ፣ የአንዱን መነጽር ብድግ ያደረገና ራሱ ላይ ግጥም አረገው። አንዱ ሌባ ምን ያደርጋል አሉ፣ የአንዱን መነጽር ብድግ ያደረገና ራሱ ላይ ግጥም አረገው። ለምን እንዲህ ላጥ አድርጎ የራሱ ላይ ገጭ። ከዛ በኋላ እንዴ መነጽሬን አምጣ ሲል ተው አንተ አትንካኛል፣ እንዴ የሰው ንብረትማ እንዳትነካ ምን ብሎ ጭራሽ ሌባው ባለቤት ሆኖ ቁጭ አለ። ሰው አላየም። ያኛው ሰውዬ ባለቤቱ መነጽሩን ሲታገል ነው እንጂ ያየው፣ ያኛው ሲሰርቅ ስላላየ እንዴ ተው እንጂ አትንካ፣ የሰው ንብረት አትንካ ብሎ ጭራሽ ባለቤቱ ላይ ፈረደበት ማለት ነው። ብድግ አድርጎ ወስዶ ለራሱ ስክት አድርጎ እንዴ ይቅርታ የሰው ነገር አትንካ ብሎ ፍጥጥ። እንደዚህ አይነት ፈጣጣነት ነው አሁን በሃይማኖት ቤት የገጠመን። በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈላቸውን ብድግ እያደረጉ እየሰኮ የኛ ነው። በቃ እኛም የተወደዱ ልጆች ነን። እንዴ የተወደዱ ልጆች እነማን ናቸው? በኢየሱስ ስም የተጠመቁ እና እንዴት ነው? በቃ እኛ አድርገነዋል፣ ዝም በል አንተ ራስህ ብሎ ጭራሽ እኛ ላይ ውርጅብኝ ያወርዱብናል። የስድብ መዓት የምን መዓት በሙሉ እኛ ላይ ጠቅላላ ጭራሽ እንዴ ምናችሁ እናንተ በኢየሱስ ስም የተጠመቃችሁ? በኢየሱስ ስም የተጠመቁት መሰደብ አለባቸው። በኢየሱስ የተጠመቁት መንቋሸሽ አለባቸው። በኢየሱስ የተጠመቁት መዓት ነገር ይወርድባቸው፣ የስድብና ዕዳ ይወርዳል ማለት ነው። ከልት ምንትስ ምና የስድብ እኮ የስድብ ምርጥ ምርጥ የሚባል ስድብ እኮ የሚወርድባት ቤተክርስቲያን እኮ የኛ ቤተክርስቲያን ምርጥ ታሽጎ ገና እንደተፈታ እኮ ነው የሚያመጡልን። አንዳንድ ስድባቸው እኮ ክርስቲያኖች ነን ነው የሚሉት by the way፣ ግን እንደዛ አይነት ስድብ የትም ሀገር ሰምታችሁ የማታውቁት ከየት እንደሚመጣ አላውቅም። በቃ ኤክስፖርት ነው የሚደረገው። እንደታሸገች የተፈታች ነው የምትመስለው ስድቧ ራሷ። ምክንያቱም ሌላ ቦታ ላይ ሰምቼ የማላውቀው አይነት ስድብ ነው የሚሳደበው። ምንድነው ይህ ምክንያቱ? በኢየሱስ ክርስቶስ ስም መጠመቅ አለባችሁ። በኢየሱስ ስም ሳንጠመቅ በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈላቸውን ነገር የኔ ነው ማለት አንችልም። እግዚአብሔር ይመስገን። በጸጋ ድናችኋል መባል ከፈለክ በጸጋ ድናችኋል የተባሉት ሰዎች የፈቀዱትን ነገር መፍቀድ ያስፈልጋል። የተወደዱ ልጆች ለመባል ከተፈለገ የተወደዱ ልጆች የፈቀዱትን ማድረግ ያስፈልጋል። በብዙ ሽብሸባ፣ በብዙ ጩኸት፣ በብዙ የዜማ ዕቃ ኦርኬስትራ፣ እግዚአብሔር ይመስገን፣ በብዙ የምድር ጋጋታ የተወደዱ ልጆች መባል አይሆንም፣ አይሆንም፣ አይሆንም። እግዚአብሔር ይመስገን። ልክ እንደ ኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኛ በመሆን ብቻ ነው። በኢየሱስ ስም መጠመቅን እየተጸየፍን የተወደዱ ልጆች መባል አይቻልም። መንገድ አለው የምትሉ ሰዎች ግን እድሉን እሰጣችኋለሁ። እኔ በኢየሱስ ስም መጠመቅ ያስጠላኛል፣ በኢየሱስ ክርስቶስ ስም መጠመቅ ትክክል አይደለም፣ ግን የተወደዱ ልጆች መባል ይቻላል ብላችሁ የምትሉ ወገኖች ካላችሁ እናንተን ለመስማት ዛሬ ዝግጁ ነኝ። በሩን ክፍት አደርጋለሁ። በኢየሱስ ክርስቶስም ያልተጠመቃችሁ ወይም ደግሞ በኢየሱስ ክርስቶስም መጠመቅ እንዲያስጠላችሁ የተደረጋችሁ በልዩ ልዩ መንገድ፣ ለምሳሌ አሁን አንዳንዱ ቅድም የዘረዘ፣ አንዳንዱ ደግሞ አይ ጌታ ኢየሱስ ክርስቶስ እኮ አብ ወልድ መንፈስ ቅዱስ ብሎ አጥምቆ ብሏል ብሎም እንደዚህም አይነት ዘዴም አለ። ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብሎ አላለም። ይቅርታ፣ ጌታ ኢየሱስ እንጂ አብ ወልድ መንፈስ ቅዱስ ብሎ አጥምቆ አላለም። እንደሱማ ቢሆን ኖሮ የኤፌሶን ሰዎችም እንጂ አብ ወልድ መንፈስ ቅዱስ ብሎ አጥምቆ አላለም። እንደሱማ ቢሆን ኖሮ የኤፌሶን ሰዎችም አብ ወልድ መንፈስ ቅዱስ እያሉ ነበር የሚጠመቁት። ትእዛዙ በአብ በወልድ መንፈስ ቅዱስ ስም ነው፣ ስም ነው የሚያጠይቅ ያለው። ትእዛዙ በአብ በወልድ መንፈስ ቅዱስ ስም ነው፣ ስም ነው የሚያጠይቅ ያለው። የተጽኦ ስም ያልሆነ ነገር ላይ ስም ሲጨመርበት የግዴታ የተጽኦ ስምን demand ያደርጋል፣ ያጠይቃል። ከእናንተ ማንም የታመመ ቢኖር የጌታ የቤተ ክርስቲያን ሽማግሎች ወደ እሱ ይጥራ፣ ለእርሱም በጌታ ስም ዘይት ቀብተው ጸልዩለት ስትባል ለምንድን ነው በጌታ ስም በጌታ ስም አትለው? አይ ስም ይላል እኮ ይላል፣ ስም ይላል እኮ። ይሄ ጌታ የሚለው ገዢ ማለት ነው እንጂ የተጽኦ ስም አይደለም። ስለዚህ የተጽሖ ስም ያልሆነ ነገር ላይ ስም ከተጨመረበት ስም ስለሚያጠይቅ ለዛ ነው በኢየሱስ ስም ብለን የምንጸልየው። ታዲያ በአብ በወልድ በመንፈስ ቅዱስ ሲልስ አብ የተጽሖ ስም ነው? ወልድ የተጽሖ ስም ነው? መንፈስ ቅዱስ የተጽሖ ስም ነው? አብ ማለት እኮ አባት ማለት ነው እንጂ የተጽሖ ስም አይደለም። ግዕዝ እኮ ነው። በእንግሊዝኛ ብትወስዱት እኮ father ነው፣ ሌላ ትርጉም የለውም እኮ። እንዲህ ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ማለት ቅዱስ መንፈስ ማለት ነው። ምን ተጨመረበት? ስም። ይሄ የተጽሖ ስም ያልሆነ ነገር ላይ የተጽሖ ስም የሚል ጥያቄ ሲገባበት የግዴታ ስም ያጠይቃል። ለዚህኛው ስም ያጠይቃል ብለህ እዚህ ጋር ስትደርስ የማይሆኑ ለምንድን ነው double standard የሚጠቀመው? ለምንድን ነው የጌታ ለምን ኢየሱስ ማለት ፈለግ? አይ ስም እኮ ይላል እንዴ! ታዲያ እዚህ ጋር ብቻ ነው ስም የሚታያችሁ? አይ ስም እኮ ይላል እንዴ! ታዲያ እዚህ ጋር ብቻ ነው ስም የሚታያችሁ? የጌታን ስም የሚጠራ የሚለው ላይ ስም የሚለው ይታያቸዋል። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን አገልጋዮች ይጥራ፣ ሽማግሌዎች ይጥራ፣ እነሱም ዘይት በጌታ ስም ዘይት ቀብቶ በጌታ ስም የሚለው እዚህ ጋር ይታያቸዋል። ታዲያ ማቴዎስ 28:19 ላይ በአብ በወልድ በመንፈስ ቅዱስ ስም ሲል ስም የሚለው እንዴት ነው የማይታየን? አንተ ባይታይህ፣ እኔ ባይታየኝ፣ አንቺ ባይታይ ስም የሚለው እንዴት ነው የማይታየን? አንተ ባይታይህ፣ እኔ ባይታየኝ፣ አንቺ ባይታይሽ፣ ሐዋርያቶቹ የታዘዙት ሐዋርያት ግን ታይቷቸዋል። ስለዚህ በታዘዙት መሰረት ስም ተጠይቀዋል። ስለዚህ በመጽሐፉ ቅዱስ በሙሉ የተጠመቁ ሰዎች በሙሉ በኢየሱስ ክርስቶስ ስም እንደተጠመቁ ነው መጽሐፍ ቅዱስ የሚነግረን። አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ የሚል ትእዛዝ ስለሌለ አብ ወልድ መንፈስ ቅዱስ ተብሎ የተጠመቀ አንድም መጽሐፍ ቅዱስ ላይ የለም። ትእዛዙ በአብ ወልድ መንፈስ ቅዱስ ስም ነው የሚያዘው። ስለዚህ ያ የተጽሖ ስም ያስፈልጋል። ኢየሱስ ብለው አጥምቀዋል መጽሐፍ ቅዱስ በሙሉ። ስለዚህ በኢየሱስ ክርስቶስ ስም ሰዎች እንዳይጠመቁ ዘዴ ማበጃጀት፣ ታክቲክ መፍጠር ሲሆን ግን ይቻላል። ለአይሁድ ሲሆን እንዲህ ለማንም እኮ አይቻልም። ሲሆን ግን ይቻላል። ለአይሁድ ሲሆን እንዲህ ለማንም እኮ አይቻልም። አሕዛብ እኮ የሚለው እኮ ማቴዎስ ወንጌል 28:19 ላይ እኮ Gentiles እኮ አይደለም። አንድ እዚህ አንድ ምሁር አለ እንደሱ ብሎ የሚያስተምር እዚህ አትላንታ ላይ የሚኖር፣ የአጥንቻለው የምንትስ ቴዎሎጂ ዶክተር ነኝ፣ ፕሮፌሰር ነኝ፣ ምንድን ነኝ ይላል። እና ማቴዎስ ወንጌል 28ን ሲያስረዳቸው ምን ይላቸዋል? አሕዛብ Gentiles ነው ይላቸዋል ነኝ ይላል። እና ማቴዎስ ወንጌል 28ን ሲያስረዳቸው ምን ይላቸዋል? አሕዛብ Gentiles ነው ይላቸዋል። No, all nation ነው የሚለው። በአማርኛችን አሕዛብ የሚለው ቃል ሁለት ትርጉም ነው ያለው። አንደኛው አይሁድ ያልሆኑትን ለማመልከት ነው። ሌላኛው ደግሞ ሕዝብን ሁሉ ማለት ነው። ማቴዎስ ምዕራፍ 28:19 ገብታችሁ እዩ። Baptize all Gentiles አይደለም የሚለው እኮ፣ baptize all nations ነው። ለህዝብ ሁሉ የተሰጠው አንድ የጥምቀት ትእዛዝ ነው እንጂ ለአሕዛብ ሌላ ትእዛዝ፣ ለአይሁድ ሌላ ትእዛዝ የሚባል የለም። እሱን እንኳን ብለህ ለአሕዛብ አይሆንም እንኳን እንዳትል፣ የኤፌሶን ሰዎች ደግሞ ምን ሆነው ተገኙ? አሕዛብ ሆነው ተገኙ። ምን ይላል የኤፌሶን ሰዎች ምዕራፍ 3 ቁጥር 1 ላይ? ስለዚህ አሕዛብ ስለሆናችሁ ስለ እናንተ የኢየሱስ ክርስቶስ እስር የሆንኩ ጳውሎስ ለእግዚአብሔር እንበረከካለሁ። አሕዛብ ስለሆናችሁ ስለ እናንተ። የኤፌሶን ሰዎች ምንድን ናቸው? አሕዛብ ናቸው። ግን በማን ስም ተጠመቁ? በኢየሱስ ክርስቶስ መጠመቅን እንድትጸየፍ፣ በኢየሱስ ስም መጠመቅ፣ በኢየሱስ ክርስቶስ መጠመቅን እንድትጸየፍ፣ በኢየሱስ ስም መጠመቅ እንዲያስጠላ፣ በኢየሱስ ክርስቶስ ስም መጠመቅ አጋንንታዊ ተደርጎ፣ እንዴት በኢየሱስ ስም መጠመቅ አጋንንታዊ ይሆናል? ኢየሱስ ጌታ ነው። እንዴት በኢየሱስ ስም መጠመቅ አጋንንታዊ ይሆናል? ኢየሱስ ጌታ ነው ብለህ እያወጅክ በኢየሱስ ስም መጠመቅ አጋንንታዊ ይሆናል? እንዴት ይህንን ሰው እንዴት አይመረምርም? እንዴት ኢየሱስ በሚባል ስም ውስጥ አጋንንት ይመጣል? እያየ መጽሐፍ ቅዱስ ላይ ጠቅላላ መጽሐፉ በሙሉ ሐዋርያት ሥራ ምዕራፍ 2 ሰዎች በኢየሱስ ስም ተጠምቀዋል። ሐዋርያት ሥራ ምዕራፍ 8 ቁጥር 16 ላይ ብታነቡ ሰዎች በኢየሱስ ስም ተጠምቀዋል። ሐዋርያት ሥራ ምዕራፍ 10 ቁጥር 48 ብታነቡ ሰዎች በኢየሱስ ስም ተጠምቀዋል።
ሐዋርያት ሥራ ምዕራፍ 19 ቁጥር 5 ሰዎች በኢየሱስ ተጠምቀዋል። እንዴት ይሄ ሁሉ እያለ እንዴት ነው ጥያቄ የማይፈጠር? የዛሬ ጥያቄ ግን በጌታ በኢየሱስ ክርስቶስ ስም ለመጠመቅ ያልፈቀድክ ሃይማኖተኛ፣ በጌታ በኢየሱስ ስም ለመጠመቅ ያልፈቀድሽ ሃይማኖተኛ፣ ያጣሽው ነገር በኢየሱስ ክርስቶስ ስም የመጠመቅ ወይም ያለመጠመቅ ጉዳይ ብቻ አድርገሽ እንዳታስቢው። የተወደዱ ልጆች ተብሎ የመጠራት መብት የለህም፣ የለም። ዝም ብሎ ሃይማኖተኛ ሰባኪዎች አያደናቁሩ። ንቃ። የተወደዱ ልጆች የተባሉት በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑ የኤፌሶን ሰዎች ናቸው። ስለዚህ በሌላ በሚያምርና በሚያባብሉ ሰዎች ናቸው። ስለዚህ በሌላ በሚያምርና በሚያባብሉ ቃላቶች ምክንያት ተታላችሁ በኢየሱስ ስም ሳትጠመቁ የተወደዱ ልጆች እየተባላችሁ መጠራት የምትችሉ የመሰላችሁ ዛሬ በጣም ልቤ እንዴት ብዬ እንደምናገረው አላውቅም፣ ግን በግልጽ እና ምንድን ነው የሚባለው በድፍረት ልነግራችሁ እፈልጋለሁ። የእግዚአብሔር ቃል ስለሚል ምንድን ነው የሚባለው በድፍረት ልነግራችሁ እፈልጋለሁ። የእግዚአብሔር ቃል ስለሚል የተወደዱ ልጆች የተባሉት ኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ እነዚህ የተወደዱ ልጆች የተባሉት በጌታ በኢየሱስ ክርስቶስ ስም ለጻፈ መልእክት ነው። ስለዚህ እኔም አንተም አንቺም እንደነዚህ እንደ ኤፌሶን ሰዎች የተወደዱ ልጆች ለመባል ከፈለግን ልክ የኤፌሶን ሰዎች እንደፈቀዱት በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች መሆን አለብን። በኢየሱስ ክርስቶስ ስም ያልተጠመቃችሁ፣ በኢየሱስ ክርስቶስ ስም መጠመቅን ሰዎች እንዲያጸይፉ እንዲጸየፉ፣ በኢየሱስ ክርስቶስ ስም መጠመቅን ሰዎች እንዲያስጠላቸው የምታስተምሩ ሰዎች በጣም በጣም የሚያሳዝን ጥፋት እየሰራችሁ ነው። ሰዎች በጣም በጣም የሚያሳዝን ጥፋት እየሰራችሁ ነው። ሰዎች በኢየሱስ ክርስቶስ ስም እንዳይጠመቁ፣ በኢየሱስ ስም መጠመቅ እንዲያስጠላቸው፣ በኢየሱስ ክርስቶስ ስም መጠመቅን እንዲጸየፉ፣ የምታመቅ እንዲያስጠላቸው፣ በኢየሱስ ክርስቶስ ስም መጠመቅን እንዲጸየፉ የምታደርጉ ሰዎች የተወደዱ ልጆች እንዳይባሉ እንቅፋት እየፈጠራችሁ ስለሆነ በጣም የሚያሳዝን ስራ ነው እየሰራችሁ ያላችሁ። በጣም እጅግ የሚያሳዝን ስራ። በመጨረሻ እናንተ በጌታ በኢየሱስ ስም የተጠመቃችሁ ወንድሞችና እህቶች ዝም ብሎ ተራ በሆነ የመንደር አንዳንድ ዝም ብሎ በዚህ በዛ በሚባል ነገር ይሄ በዛ የሚመዘን ነገር አይደለም እግዚአብሔር የሰጠን። አንቺ የተወደድሽ ልጅ ነሽ። አንቺ አይደለህም እኮ እንደ ኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኛ የሆንክ አንተ የሆነ ሃይማኖት አይደለም ያገኘኸው። ምድር ላይ ካሉ ሃይማኖቶች የሆነ አንዱን አይደለም ያገኘኸው። የተወደድኩ ልጅ ነኝ የማለት መብት ነው ያገኘኸው። እንዲህ የሚባል እንዲህ የሚባል ሃይማኖት አለ፣ ከነዛ መካከል አንዱን አገኘው እያልሽ አይደለም ማውራት ያለብሽ። የተወደድኩ ልጅ ነኝ የማለት መብት አለኝ ዛሬ እንደ ኤፌሶን ሰዎች እያልሽ አይደለም ማውራት ያለብሽ። የተወደድኩ ልጅ ነኝ የማለት መብት አለኝ ዛሬ እንደ ኤፌሶን ሰዎች። የኤፌሶን ሰዎች የፈቀዱትን ፈቅጃለሁና በኢየሱስ ስም መጠመቅ ሳያስጠላሽ፣ በኢየሱስ ስም መጠመቅ ሳትጸየፊ፣ ዛሬ ሰዎች በኢየሱስ ስም እንዳይጠመቁ በዚህም በዛም የሚዞር መዓት አይነት ውዥንብር በበዛበት፣ መዓት አይነት ብልጭልጭ በበዛበት በዚህ ዘመን ላይ እግዚአብሔርም ረድቶሽ ያንቺም ልብ ፈቅዶ በጌታ በኢየሱስ ስም የተጠመቅሽ እህቴ ከሃይማኖቶች አንዱን ሳይሆን ያገኘሽው የተወደድሽ ልጅ ነው የሆንሽው። እግዚአብሔር የተመሰገነ ይሁን። ይህን እድል የሰጠን አምላክ እግዚአብሔርን በጣም አመሰግናለሁ። የተወደድኩ ልጅ መሆን የምትፈልጉ ወገኖች እግዚአብሔርን በጣም አመሰግናለሁ። የተወደድኩ ልጅ መሆን የምትፈልጉ ወገኖች ካላችሁ በጌታ በኢየሱስ ክርስቶስ ስም ሳይጠመቁ አይገኝም። በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ ሳይኮን ለኤፌሶን ሰዎች የተወደዳችሁ ልጆች የተባለላቸውን ብድግ አድርጎ የተወደድኩ ልጅ ነኝ፣ ኤፌሶን ምዕራፍ 5 ላይ ቁጥር 1 ላይ ተጽፎልኛል እያሉ መፎከር አይቻልም። እስከ ዛሬ ተሞክሮ ሊሆን ይችላል። አሁን ግን ሰው እያነበበ ነው። ሰው ማንበብ ጀምሯል። መጽሐፍ የተወደዱ ልጆች የተባሉት በጌታ በኢየሱስ ስም ለመጠመቅ ፈቃደኞች የነበሩት ናቸው የሚለው የተወደዱ ልጆች የተባሉት በጌታ በኢየሱስ ስም ለመጠመቅ ፈቃደኞች የነበሩት ናቸው የሚለው የገባቸው ለታ ያኔ ይገርማቸዋል። እንዴ ስልሰባቸው ለታ ያኔ ይገርማቸዋል። እንዴ 67,000 ተጠመቁ ባለፈው ዓመት ስንል በሚሊየን ገና የሚፈልሱበት ቀን ይመጣል። በአንድ ዓመት አሁን ባለፈው በአንድ ሀገር ውስጥ 67,000 ሰው ነው በጌታ በኢየሱስ ስም የተጠመቀው። ይሄ ሊገርማችሁ አይገባም። ይሄ ነገር የገባቸው የምትሰሩበትን መብራታችሁን በሙሉ አጠፋፍተው በጌታ በኢየሱስ ክርስቶስ ስም ወደሚያጠምቁ ሰዎች በሰልፍ የሚመጡበት፣ በ millions በሰልፍ የሚመጡበት ቀን ሩቅ እንዳይመስላችሁ። ዛሬ በሺዎች ተጀምሯል። አሁን በሚሊየን ደግሞ ይመጣል። አይኑ በተከፈተ ቀን ሰው በሙሉ ይህን ባየ ቀን ማንበብ ጀምሯል። ሰው ማገላበጥ ጀምሯል። ሰው ዝም ብሎ መሄድ ትቷል። ዛሬ ሰው ማገላበጥ ጀምሯል። የተወደድኩ ልጅ ለመሆን፣ የተወደድሽ ልጅ ለመሆን፣ የተወደድክ ልጅ ለመሆን እንደ ኤፌሶን ሰዎች የኤፌሶን ሰዎች የፈቀዱትን እኛም መፍቀድ አለብን የሚል ትውልድ መነሳቱ አይቀርም። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። ከነዛ መካከል አንቺ አንዷ ስለሆንሽ፣ ከነዛ መካከል አንተ በኢየሱስ ስም የተጠመቅ አንተ አንዱ ስለሆንክ፣ ከነዛ መካከል አንቺ አንዷ ስለሆንሽ፣ ከነዛ መካከል አንተ በኢየሱስ ስም የተጠመቅ አንተ አንዱ ስለሆንክ፣ ከነዛ መካከል እኔ አንዱ በጌታ በኢየሱስ ስም ለመጠመቅ ፈቃደኛ የሆንኩ ስለሆን እግዚአብሔርን በጣም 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 ማመስገን አለብን። የምስጋና ዕዳ አለብን። ሁል ጊዜ እንደምለው ይሄ የአንድ ቀን የሁለት ቀን አይደለም፣ የዘላለም የምስጋና ዕዳ ስላለብን ብዙ ምስጋና፣ ብዙ ክብር ለእግዚአብሔር ለአምላካችን ማምጣት ይጠበቅብናል ብዬ እላለሁ። ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ይባረክ። ኢየሱስ ክርስቶስ ይመስገን። እንግዲህ በዚህ ላብቃና አሁን የጥያቄ ጊዜ የምሰጥበት ነው የሚሆነው። ጥያቄ ያላችሁ ሰዎች ወደ guest እየገባችሁ።